العالمين اللهم صل وسلم على نبينا محمد أما بعد። عصمة الأنبياء የአንቢያዎችን ፍጹምነት የምናይበት ርዕስ ነው። ይህን العصمة المنعة፣ ዒስማ ማለት በ لغة العرب منع መከልከል ማለት ነው። والعاصم ደግሞ ሰውየው ዓሲም ሲባል اسم الفاعل ሆኖ المانع الحامي ከልካይ ሓሚ ሲባል ነው። ጥብቅና ቋሚ የሆነ አካል ዓሲም ይባላል። والاعتصام ኢዕቲሳም ደግሞ የሚለው افتعال ላይ ስናስገባው الإمساك بالشيء አንድን ነገር መጨበጥ የሚል ማዕና አለው። والمراد بالعصمة هنا እዚህ ቦታ ላይ ሊነገር የተፈለገው ዒስማ حفظ الله لأنبيائه አላህ ለአንቢያዎቹ ያለውን መጠበቅ የምናይበት ነው። من الذنوب والمعاصي ከወንጀሎችና ከተለያዩ ሙኻለፋዎች አላህን ከመንቀፍ ይጠብቃቸዋል ሲባል ማዕሱሞች ናቸው ይባላል። قال شيخ الإسلام ابن تيمية رحمه الله تعالى حاكيا للخلاف ይሄን ነገር አስመልክቶ ያለውን ኺላፍ እያወሱ ብለዋል። ሒካያ ማለት ሌላ ያለውን ሰው ሌላ ሰው ያለውን ንግግር ማንሳት ማለት ነው። እንዳለ ገልብጦ እንደው ማስመሰል ያለበት ሲሆን ሒካያ የሚባለው። ومبينا الراجح ትክክለኛውንም አብራርተው ሒካያም አድርገው ብለዋል። في هذه المسألة የአንቢያዎችን ዒስማ አስመልክቶ ኺላፍ አለ። الأنبياء صلوات الله عليهم معصومون የአላህ ሶላት በእነሱ ላይ ይኑርና እንትን ማዕሱሞች ናቸው። معصومون فيما يخبرون عن الله سبحانه ከአላህ አኳያ ስለሚያወሩት ነገር وفي تبليغ رسالاته መልእክቱንም እንደዚህ ያደርሳል በሚባለው በኩል ታማኞች ናቸው። باتفاق الأمة ይሄ በሙስሊሞች ስምምነት ነው። ولهذا ይህም አለመሆኑ ስለማይሳሳቱ وجب الإيمان بكل ما أتوه እሳቸው ያመጡትን ነገር ሁሉ አንድም ሳንቀንስ ማመን ግዴታ ሆኗል እንጂ የሚሳሳቱማ ቢሆን ኑሮ ከእሳቸው ከሚያመጡላቸው ነገር በተወሰነው መሆኑ ትክክል በሆነው በደግሞ ባላደለው አትመኑ እንባል ነበር። ቢታሊ በሚያደርሱት በኩል ምንም አይነት خلل የለም ማለት ነው። ዝም ብለው በሚያወሩት አጋጣሚ ኢጅቲሃድ በሚያደርጉበት በዛ ላይ ሊሳሳቱ ይችላሉ። كما قال تبارك وتعالى እንዳለው እሳቸው ያመጡትን እያንዳንዱ እመኑ ብሎ ሲናገር قولوا آمنا بالله وما أنزل إلينا وما أنزل إلى إبراهيم وإسماعيل وإسحاق ويعقوب والأسباط وما أوتي موسى وعيسى وما أوتي النبيون من ربهم لا نفرق بين أحد منهم ونحن له مسلمون فإن آمنوا بمثل ما آمنتم به فقد اهتدوا وإن تولوا فإنما هم في شقاق فسيكفيكهم الله وهو السميع العليم። ይህንን አያ በቅርቡ ተፍሲር ላይ ተምረነዋል። መቼም ተፍሲር ላይ ትኖራላችሁ ብዬ ነው ነካ ነካ አድርገው ማዕናውን በአላህ እመኑ በመገኘቱ ከዛ በኋላ ደግሞ በሶስቶቹ የተውሂድ ክፍሎች ነው። ከዛ ደግሞ ወደኛ ላይ በተወረደውም እንደዚሁ አምነናል በሉ ነው። وما أنزل إلى إبراهيم ወደ ኢብራሂም በተወረደውም በተነገረንም ባልተነገረንም በእስማኤል ላይም በኢስሐቅ ላይ በያዕቆብ ላይ በተወረደው እመኑ ያለው ለምንድን ነው? አንድም ሳይቀንስ እሳቸው ሪሳላውን ሲያደርሱ ስለመሳሳት እኮ ነው። ሙሳና ኢሳን በተሰጡት እንደዚሁ እመኑ፣ ተውራትና ኢንጂል ነው። وما أوتي النبيون من ربهم በአጠቃላይ አንቢያ አላህ ከጌታቸው የሰጡት ነገር ሁሉ እመኑባቸው። لا نفرق بين أحد منهم ከእሳቸው በአንድም መካከል አንነጥልም ብላችሁ እመኑ። መቼም አሐድ በቀደም እንዳነሳሁላችሁ ተፍሲር ላይ የታሰበበት ቃሉ አንድ ይሁን እንጂ ጀምዕ ነው እንጂ አንድ ነገር መሀል ላይ ይባል በእያንዳንዳቸው መካከል አንነጥልም፣ አንድ ተቀበልን አንድ እምቢ አንልም ማለት ነው። ونحن له مسلمون በሉ ለአላህ ሙስሊሞች ነን፣ እጅ ሰጪ ነው። فإن آمنوا بمثل ما آمنتم به እናንተ ባመናችሁበት ካመኑ አህለ ኪታቦቹ ነው። مثل እዚህ ቦታ زائدة ነው። فقد اهتدوا وإن تولوا فإنما هم في شقاق እናንተ ካመናችሁበት አይነት ማመን ካፈገፈጉ እሳቸው ያሉት እናንተን በመንቀፍ ውስጥ ብቻ ነው። እናም ሐርብ ይኖራል። فسيكفيكهم الله አላህ አንተ እነሱን ይገላግልሃል አለ። በኑ ቁረይዛዎችንና በኑ ቀይኑቃ የሚባሉትን በመግደልና በማባረር አላህ እንትን ብሎላቸዋል። ኪፋያውን አሳይቷል ነው። በኑ ነዲር ተባረዋል፣ ሌሎች ደግሞ ተገለዋል። وهو السميع العليم። وقال تبارك وتعالى ولكن البر من آمن بالله واليوم الآخر والملائكة والكتاب والنبيين። ቢር ማለት ይህን ነው። بر من آمن بالله ነው። واليوم الآخر እንደዚህ ያመነ ነው። በመላኢካዎቹም ያመነ ነው። ከኑር የተፈጠሩት ናቸው። لا يعصون الله ما أمرهم ويفعلون ما يؤمرون ብሎ ነው። በኪታቡም እንደዚሁ ማመን በተነገረን በዝርዝሩ ባልተነገረን ደግሞ እንዲሁ ባለኪታብ አለ ተብሏል። የተሰጠውን ኪታብ ዝም ብለን እናምናለን። والكتاب والنبيين በአንቢያዎችም እንደዚሁ እናምናለን። የተነገሩንም በስማቸው ያልተነገረንም ደግሞ እንዲሁ ተልከዋል በሚለው ነው። ይህን ሁሉ ተእመኑባቸው የተባለው ለምንድን ነው? መልእክቱን ሲያደርሱ አይሳሳቱም ስለተባለ ነው። وقال تبارك وتعالى آمن الرسول بما أنزل إليه من ربه والمؤمنون كل آمن بالله وملائكته وكتبه ورسله لا نفرق بين أحد من رسله وقالوا سمعنا وأطعنا غفرانك ربنا وإليك المصير። ይህንም መኝታ ላይ የሚቀራ እንትን ነው፣ ዚክር ነው። የተነሳበት ምንድን ነው? ሁሉንም ሳንነጥል እናምናለን ብሎ ሙእሚኖችም መልእክተኛው ማመኑ ያለው ሰሐባዎችን በማሰብ ነው። ከሳቸው በኋላ ደግሞ ያለ የሳቸው ተከታይ ሁሉ ይህንን ነገር ያደርጋል። ሁላቸውም እንደዚሁ በአላህ አምኗል፣ በመላኢካዎችም፣ በኪታቦችም፣ በሩሱሎችም በአንድም መካከል እንደዚሁ አንነጥልም ብለዋል። ሰምተናል፣ ለመተግበርም ተዘጋጅተናል ብለዋል። ጌታችን ሆይ ምህረትህን እንለምንሃለን። وإليك المصير غفرانك ربنا وإليك المصير። ይህን ሁሉ የምናደርገው መሲሩ ወደ አንተ ስለሆነ ነው። ከሞት በኋላ ወደ እሱ መመለስ ማለት ነው። ጀዛ አለ ስለምንል ነው ብለዋል። አዎ ሰዎች እኮ የሚያምኑት ከሞት በኋላ መመለስ አለ ስላሉ ነው። መሐለ ሸሪዓ ታዲያ ምንድነው እዚህ አያ ላይ ያሉት ላይ ነው። አንድም ሳይነጠል ታማ የተባለው ለምንድነው ደግሞ ስለማይሳሳቱ ነው እንጂ ቢሳሳቱማ የሚሳሳቱበት ላይ አትቀበሏቸው፣ የማይሳሳቱበት ላይ ደግሞ መኑባቸው ይባል ነበር ነው ባለኪታቡ የፈለጉት። ቃለ በመቀጠል ኢብኑ ተይሚያ ብለዋል። ወሃዚሂ ዒስመቱ ይቺ ዒስማ አሳቢተቱ ለአንቢያ ለአንቢያዎቹ አላቸው የተባለችው هي التي يحصل بها مقصود النبوة والرسالة የነብይነትና የረሱልነት ዓላማ የሚገኝባቸው ናቸው። ይሄን ዒስማ فإن النبي ለምን ነብይ ማለት هو المنبئ عن الله ከአላህ የሚያወራ ማለት ነው። والرسول ረሱል ደግሞ የሚባለው هو الذي أرسله الله تعالى አላህ ወደ ሰዎች የላከው ማለት ነው። وكل رسول نبي وليس كل نبي رسول። ያለፈውን ከያዝን እንግዲህ እያንዳንዱ ረሱል ነብይነትን ከያዘ በኋላ ነው። እያንዳንዱ ነብይ ግን ረሱልነትን መያዝ አለበት አይባልም። ይህን ያለፈውን ፈርቅ ላይ አይተናል። والعصمة ዒስማ ደግሞ ማለት فيما يبلغونه عن الله ከአላህ አምጥተው ለህዝባቸው በሚያደርሱበት ነገር ثابتة የተረጋገጠች ናት። ዒስማ ምንድነው? ፍጹምነት ነው፣ ስህተት አለመኖር። فلا يستقر في ذلك አሁን የተባለው ነገር ውስጥ አይገኝም። خطأ አንዳች ስህተት ከአላህ በመጣው ነገር ላይ አንዳች ስህተት የለም። باتفاق المسلمين ይህን ደግሞ በሙስሊሞች ስምምነት ነው። በኢስላም ውስጥ ያለ አንድ እንኳ አካል ይህንን የነቀፈ የለም ነው። إلى أن قال ንግግራቸውን ቀጥለው ባለኪታብ እስካሉበት ድረስ ኢብኑ ተይሚያ ናቸው። وأما العصمة في غير ما يتعلق بتبليغ الرسالة መልእክትን በማድረስ ጋር ተያይዞ የተያዘ ባላደለው نعم በኩል ያለው ፍጹምነት فللناس فيه نزاع መልእክትን ማድረስ ጋር ተያይዞ ያላደለውን ዒስማ አስመልክቶ ለሰዎች ብዙ ክርክር አላቸው። هل هو ثابت بالعقل أو بالسمع ሪሳላ እንኳን ባያደርሱ ፍጹሞች ናቸው የተባለው በአቅላችን ዝም ብለን ወስደነው ነው ማስረጃ አግኝተን ነው በሚለው ومتنازعون እንዲሁም ክርክርም አላቸው። في العصمة ፍጹም ናቸው ሲሉ من الكبائر والصغائر ከትልልቅና ከትንሽ ወንጀል ነው። أو من بعضها ወይም ከትንሽ ነው እንጂ ከትልልቅ ውስጥ ፍጹሞች ናቸው እንላለን። أو هل المعصية ወይስ أو هل العصمة ነው ወይ ደግሞ እነሱ ፍጹም ናቸው ማለት በሚል ተጣልተዋል። إنما هي እሷ አለች የምትባለው في الإقرار عليها ወንጀሉን ሰርተው ዝም ሲባሉ እንጂ لا في فعلها ሲሰሩ ግን አይደለም፣ ሊሰሩ ይችላሉ። ይሄም ሌላ መከራከሪያ እንትን ነው። ፍጹም ናቸው የተባለው ስራው ላይ እንዳይቆዩ ነው እንጂ እንዳይፈጽሙት አይደለም ጭራሹ ነው። ወይም ደግሞ ፍጹምነት ማለት ጭራሽ ወንጀል እንዳይሰሩ ነው። እንደው አስለን በመነሻነት ወንጀል እንዳይሰሩ ነው። ወይ ደግሞ ወንጀሉን ከሰሩት በኋላ እንዳይቀጥሉበት ነው። ከጊዜ በኋላ እንዲነቁ ይደረጋሉ። ራጅሁ ቀውል ይሄን ነው። أم هل يجب القول بالعصمة ወይስ እንደው እነሱ ማዕሱሞች ናቸው እንላለን። أم هل أم لا يجب ነው የምንለው። أم لا يجب القول بالعصمة أنبياء الله ማዕሱሞች ናቸው ማለት አይወጅም እንላለን። إلا في التبليغ فقط ሲያስተምሩ ብቻ እንጂ ከዛ ውጭ ባለው ላይ ሊሳሳቱ ይችላሉ ማለት አለብን። وهل تجب العصمة እነሱስ ማዕሱም መሆን አለባቸው እንላለን። من الكفر والذنوب ከኩፍርና ከማንኛውም ወንጀል قبل المبعث ነብይ ተደርገው ከመላካቸው በፊት أو لا ወይስ ግድ የለም። ይህን ሁሉ እያንዳንዱ ብዙ ወረቀት የሚፈጅ እንትን ነው፣ ክርክር ነው። ትላንት የተነሳ ኪታብ ይሄን አንስተውታል እንትና ኢብኑ ተይሚያ አንቡዋት ላይ ይሄ ሁሉ እንዳልኳችሁ እያንዳንዱ የሚከራከርበት ነገር ነው። ለኛ የሚጠቅመውን ግን ሸኽየው ሰብስበውልናል። والقول الذي عليه جمهور الناس ከሰዎች አብዛኛዎቹ ያሉበት አካሄድ وهو الموافق የሚስማማው እሱ ነው። للآثار المنقولة عن السلف ከሰለፎች ለተወሰዱት ፈለጎችና ማስረጃዎች إثبات العصمة እሳቸው ፍጹም መሆናቸው መረጋገጡ ነው። من الإقرار የሚቆዩ ከመሆን በአላህም በኩል ዝም ከመባል على الذنوب مطلقا ማንኛውም ወንጀል ላይ ያለ ገደብ አለ። ማንኛውም የተባለው ምንድን ነው? ለህዝባቸው የሚያስተምሩት ቢሆንም ባይሆንም ማለት ነው። مطلقا ማለት والرد ረድ ማድረግ ነው ያለው የጅምሁሮቹ على من يقول በሚል አካል ላይ إنه يجوز إقرارهم عليها ወንጀል ላይ አላህ ዝም ሊላቸው ይችላል፣ ለብዙ ጊዜ ሊቆዩበት ማለት ነው። ይህን ላይ ረድ ማድረግ ያለው ከማን ተወስዶ ነው? ከብዙዎች ሰዎች ነው። وحجج القائلين بالعصمة ፍጹም ናቸው ያሉት ሰዎች ማስረጃ إذا حررت ተጣርተው ሲታዩ إنما تدل የሚያሳዩት ብቻ ነው። على هذا القول አሁን በተባለው ንግግር ላይ ምንድነው? እሱም እሳቸው ወንጀል ላይ ይወድቃሉ፣ ولكن አላህ እንትን አይላቸውም፣ አይቀርራቸውም። ወንጀል ላይ ግን ወድቀው ይቀመጣሉ ላሉት ሰዎች ረድ የሚያደርግ ሆኖ የሚገኙ ደሊሉን ተሕሪር ስናደርገው ስናበጥረው ነው። وحجج النفاة ነፊ ደግሞ የሚያደርጉት አካላት ጭራሹን ወንጀል አይነካቸውም ብለው لا تدل على وقوع ذنب ወንጀል እሳቸው ላይ መውደቅን አያመለክትም። أقر عليها الأنبياء አንቢያዎቹ ዝም የተባሉበትን ወንጀል የፈጸሙ አላህ ይቅር ያደረገባቸው መሆኑን አያሳይም። فإن القائلين ለምን ባዮች بالعصمة ፍጹምነት ያስፈልጋል احتجوا ደሊል አድርገዋል። بأن التأسي بهم እሳቸው ወንጀል ላይ የወድቀው ዝም ይባላሉ ከተባለ ወይም ወንጀል ይሰራሉ ከተባለ እሳቸውን ኡስዋና ምሳሌ ማድረግ إنما هو مشروع እሱ እኮ የተገደበ ነገር ነው ይላል፣ የተደነገገ ነው። فيما أقروا عليه እሳቸውን አላህ ዝም ያለባቸው ነገር ላይ دون ما نهوا عنه የተከለከሉት ነገር ሲቀሩ የተከለከሉትን ነገር ተከተሉት አንባልም። ያልተከለከሉትን ነገር ደግሞ ነው እኛ ኡስዋ የምናደርጋቸው። ورجعوا عنه ተከልክለው ደግሞ የተውትን አይደለም። كما أن الأمر والنهي አምርና ናህይ እንደሆኑት إنما تجب طاعتهم فيما لم ينسخ منه كما أن الأمر والنهي إنما تجب طاعتهم አምርና ናህይ ላይም እሳቸውን መታዘዝ ግዴታ የሚሆነው فيما لم ينسخ منه መንሱኽ ባላደለ ጊዜ ነው። فأما ما نسخ من الأمر والنهي ከናህይና ከአምር ተነስኾ ያለው የተሻረው ማለት ነው። فلا يجوز جعله مأمورا به ولا منهيا عنه እሱን በሱ የሚታዘዝበት ከእሱ የተከለከለ ማድረግ አይቻልም። فضلا عن وجوب اتباعه والطاعة فيه እሱን አስመልክቶ መታዘዝና መከተል ግዴታ መሆን ይቅርና አሉ። እዚህ ላይ ከበደላችን كما أن الأمر والنهي إنما تجب طاعتهم አሉ። አሚር ተብሎ ቢነበብም ኸይር ነው፣ የበለጠ ማነው ግልጽ እንዲሆንልን። كما أن الآمر والناهي إنما تجب طاعتهم فيما لم ينسخ منه በሚል ማዕና ብናደርግ ኸይር ይሆናል። አሁን በዚህ ባለውም ብዙ ባይርቀንም ነው። መሀል ሸሪዓችን ግልጽ ነው። وكذلك እንደዚሁ እንዳሳለፍነው ما احتجوا به ደሊል ያደረጉት ያሳለፍናቸው ሰዎች من أن الذنوب ወንጀል መፈጸም تنافي الكمال የአንድ ሰው ሙሉነት የሚጻረር ነው። أو أنها ወይም ደግሞ ወንጀል መስራት مما عظمت عليه النعمة أقبح የአላህ ውለታ ከበዛበት ሰው አኳያ በጣም ያስጠላል። አንድም ከማልነትን የሚጣላ ስለሆነ ወንጀል አይፈጽሙም። ሌላም ደግሞ የአላህ ውለታ የበዛበት አካል ላይ አላህን በወንጀል ሙቃበላ ማድረግ ያስጠላል። ይሄ ነው ምክንያቱ እንግዲህ ጭራሹን ማዕሱም ናቸው ያሉት። أو أنها توجب التغيير ወይም ደግሞ ወንጀል መፈጸም አንድ ውለታ ላለው ሰውዬ አላህ እንዲለውጥበት ያስገድደዋል። ለምን አላህ በሰዎች ላይ ያለውን ነገር የሚለውጠው እሳቸው ዘንድ ያለውን ነገር ሲለውጡ ነው። ቢታሊ አላህ ለነሱ ውለታ ውሎላቸው እያለ በወንጀል ከለወጡ ያን የተሰጣቸው ነገር ደግሞ ይለወጣል። إن الله لا يغير ما بقوم حتى يغيروا ما بأنفسهم እንደተባለው ይሄ በኸይርም ከሆነ ሸር ይለወጣል፣ ሸር ከሆነ ደግሞ በኸይር ይለወጣል። ቢታሊ አላህ ነብይነት ይዘው ወንጀል ቢፈጽሙ ተግይርን ያመጣል የሚል ዒለት አመተው ነው። أو نحو ذلك ወይም ደግሞ ሊያክሉ ይችላሉ من الحجج العقلية እንዲሁ የአቅል ብቻ የሆኑ ማስረጃዎችን እስካሁን እኮ የአቅል ነው። فهذا إنما يكون ይሄ ነገር ሊሆን የሚችለው ወንጀል መስራት ከማል ጋር ይጣላል፣ ወይ ደግሞ ትልቅ ውለታ ያለበት ሰውዬ አኳያ በጣም ያስጠላል፣ ወይ ደግሞ ያስለውጥባቸዋል ውለታውን የተባለው فهذا إنما يكون مع البقاء على ذلك وعدم الرجوع ነው። عدم الرجوع ሲገኝ ነው። እዛ ወንጀል ላይ ተዘፍቀው ሲቀሩ ሳይመለሱ ሲቀሩ ከሆነ ሊሆን ይችላል። ከማል ጋራ በጣም ይጣላል። በጣም ይሄ ሰውዬ ከማል አለው የአላህ ባሪያ የተባለ ወንጀል ላይ ተዘፍቆ መቅረት ሐቅ ነው። እንዲሁም የአላህ ውለታ በዝቶበት እሱም ያንን ውለታ በማመስገን ቦታ ላይ በወንጀል ሙቃበላ ማድረግ የሚያስጠላ ነው። ወላኪን እስካልተመለሰ ድረስ ነው። مع البقاء على ذلك وعدم الرجوع وإلا እሱማ ካልቆየ እዛ ቦታ ላይ فالتوبة النصوح ፍጹም የሆነ ጥርት ያለ የሆነ ወደ አላህ መጸጸት التي يقبلها الله አላህ የሚቀበለው ተውበት ሸርጡ ሲያሟላ ነው። يرفع بها صاحبها إلى أعظم مما كان عليه ያን ወንጀል ፈጽሞ ሲያበቃ ተውበት ከማድረጉ በፊት ከነበረው ከወንጀሉ በኋላ ተውበት ሲያደርግ ከፍ ወደ ያለ ቦታ ሊሄድ ይችላል። እንደውም በዚህ አጋጣሚ ወንጀል መፈጸምም ጥሩ ሊሆን ይችላል ማለት ነው። كما قال بعض السلف كان داود عليه السلام بعد التوبة خيرا منه قبل الخطيئة። ዳውድ ወንጀሉን ከሰሩ በኋላ ተውበት ካደረጉም በኋላ ወንጀሉን ከመስራታቸው በፊት የበለጡ ነበር እንዳሉት።
ሰውየው ኸይር እየሰራ አምን ከሚሰማው ብለዋል። ወደ ዑጅብም ከሚሄድ ወንጀል ከሰራ በኋላ አላህን የሚፈራ ሰው መሆኑ የሚጨነቅ መሆኑ የበለጠ ነው የሚሆነው። እኔ ሶላት ሰግድ አድራለሁ ብሎ በራሱ ከሚገረመው ተኝቶ አድሮ ሲያበቃ እንደው ተነስቼ ሰግጄ ነበረ ብሎ የሚለው ይበልጣል። ይሄም ከሰለፍ ተነግሯል። ቢታል እንግዲህ በዛ ባለው ኸይር ነገር ሰውየው ወደ ተዓጁብ የሚሄድ የሆነ ከሆነ ወንጀል ፈጽሞ ደግሞ ለነዳማ መጋለጡ የበለጠ አላህ ዘንድ እንትኑን ትልቅ ያደርግለታል። የአደም ተነስቷል ማለት የዳውድን ወንጀል እንግዲህ አስመልክቶ ቁርአን ላይ የተነገረ አለ። وألقينا على كرسيه جسدا ያለው ያን ጀሰድ ምን እንደሆነ ቁርአን ላይ አልተገለጠም። ቢታሊያን ከምናነሳ የዳውድ ወንጀል ምንድነው የምንለው? በሶሒህ ሐዲስ የተነገረው ነው። በሶሒህ ሐዲስ የተነገረው 100 ሚስቶች ነበሯቸው። ዛሬ لأطوفن الليلة ነው ያሉት። ሁላቸውም ባለቤቶች ዘንድ ጠዋፍ አደርጋለሁኝ፣ ሁላቸውም ጂሃድ የሚሄድ ልጅ ይወልዳሉ ብለው ሲናገሩ ኢንሻአላህ አላሉ ረስተው። ከዛ 99ኞቹ ሳይወልዱ ቀርቶ አንደኛይቱም ግማሽ ወለደች ነው የተባለው። ኢንሻአላህ ባለማለታቸው ወንጀሉ ይሄንን ነው ልንል እንችላለን። እንግዲህ ወንጀል ተብሎ ከተነገረ ማለት ነው። የሶሒህ ሐዲሳችን ይሄን ነው። ከዛ ውጭ ግን ያለው ይሄ ነው ይሄ ነው እየተባለ የሚነገረው እንትን አይልም። አላኩሊን ዳውድ እንግዲህ ይሄ ወንጀል ፈጽመዋል ነው የምንለው። አሁን የተባለው ኢንሻአላህ ማለትን ትተዋል። ነገ ለሚሆን ነገር ዛሬ እያወሩ ያሉ ኢንሻአላህ አላሉ። وقال آخر ሌላኛው ደግሞ አለ لو لم تكن التوبة أحب الأشياء إليه ወደ አላህ አብዝቶ የተወደደ ነገር ባይሆን አንድ ባሪያ ከወነጀለ በኋላ መጸጸቱ لما ابتلي بالذنب لما ابتلى بالذنب أكرم الخلق عليه በወንጀል ከፍጥሮች መካከል በጣም የሚያከብረውን አይፈትነውም ነበር። አይ ወላኪን አላህ በተውበት ወደ መመለስን ከሁሉም ነገር በላይ ይወደዋል። እንደውም በሐዲስ እኮ ተነግሯል። وقد ثبت في الصحيح حديث التوبة የተውበት ሐዲስ ደግሞ አለን። በዚሁ ስም ይታወቃል። ይህ ሐዲስ لله أفرح بتوبة عبده من رجل نزل منزلا الحديث እስከ ሐዲስ መጨረሻ ድረስ ያለው ሐዲስ ይህን የሚያሳየው ሜዳ ላይ ሄዳ ስታበቃ ስንቁን ውሃውን ይዛበት ጠፋችበት። ከዛ ደግሞ ተኝቶ እንትኑን አጠገቡ አገኘ የግመሉን እንትን ልጓሙን። ከዛ በኋላ ከደስታ ብዛት የተነሳ አላህ አንተ የኔ ባሪያ ነህ እኔ ደግሞ ጌታ ነኝ ብሎ እንደተናገረው ያለ ደስታ ነው። ከዛ የበለጠ ነው ተብሎ ተነግሯል። إلى أن قال ኢብኑ ተይሚያ ነገራቸውን ቀጥለው እስካሉበት ድረስ وفي الكتاب والسنة الصحيحة በኪታብና በሶሒህ ሐዲሶች والكتب التي أنزلت قبل القرآن ከቁርአንም ቀድሞ በተወረዱ ኪታቦች ውስጥ مما يوافق هذا القول አሁን የተባለውን ንግግር የሚስማማ ما يتعذر إحصاؤه ቁጥር ውስጥ ለማስገባት የሚያስቸግር ሞልቷል። والرادون لذلك ይህን ሁሉ ታዲያ ማስረጃ ረድ የሚያደርጉት አካላት تأولوا ذلك ማዕናውን ተርጉመውታል ሐርፈው بمثل تأويلات الجهمية والقدرية والدهرية ይህን ተብለው የሚጠሩ ቡድኖችን ታእዊልና ተሕሪፍ ሰጥተውታል። ትክክለኛ አይደለም ማዕና ማለት ነው። لنصوص الأسماء والصفات እነዚህ አካላት የስምና ወስፎችን ማዕናዎች እንደፈለጉ እንዳደረጉት እነዚህኞቹም ይህን ረድ ያደረጉት አካላት እንደነዚህ አድርገው عن مواضعه ቃሉን ወስደውታል አሉ። ونصوص القدر የቀደርንም ነሶች እንደፈለጉ እንዳደረጉት አድርገውታል እንጂ ለቁጥር የሚያስቸግር ማስረጃ ነው ያለው። ኪታብና ሱና ላይም አሁን እንደተባለው ቀብለ ቁርአን ያሉትም መጽሐፍቶች ላይ እነማን ናቸው እነሱ? ቀብለ ቁርአን ያሉት ተውራትና ኢንጂል ላይ ያለ ማለት ነው። ونصوص المعاد የማዕድንም እንደዚህ ከሞት በኋላ የመነሳትን ማስረጃዎች እንትን እንዳሉት ነው፣ እንደፈለጉ እንደተረጎሙት ነው እነዚህ አካላት የተረጎሙት። ወይሄ ይሄ ደግሞ ትርጉም የሳቸው من جنس تأويلات القرامطة الباطنية ባጢንያ ተብለው የሚጠሩት የቁርሙጥ የሚባለው ሰውዬ ተከታዮች የሚያደርጉት አካሄድ ነው። እነዚህ ባጢንያም የሚባሉት እንደነ ኢብኑ ሲና ያሉት ናቸው። እንደነ ኢብኑ ሰብዒን፣ ኢብኑ አልፋሪድ ኢስላም ዒልመል ከላም ላይ ያሉ ካፊሮች ናቸው ሙስሊሞች ተብሎ التي يعلم بالاضطرار በግዴታ የሚታወቅ የሆነ أنها باطلة ትክክለኛ ለመሆኑ وأنها من باب تحريف الكلم عن مواضعه አረቢ የሆኑ ቃላቶችንም ማዕና ሊሰጡ ከተቀመጡበት ቦታ ላይ የማንፋቀቅ ስራ የሰሩ መሆናቸው ግልጽ ነው። وهؤلاء ያለፈውን አካሄድ ታዲያ የያዙት يقصد أحدهم አንዳቸው ያስባል تعظيم الأنبياء አንቢያዎችን ማክበርን ፈልጎ እኮ ነው። ጭራሽን ወንጀል አልፈጸሙም ያለው فيقع في تكذيبهم እነሱን ማስተባበል ውስጥ ግን ይወድቃል። አከብራለሁ ብሎ ለምን እሳቸው ወንጀል ፈጽመው ሲያበቁ ተውበት እንዳደረጉ የተናገሩ ጭራሽን ወንጀል አልሰሩም አለ። እሱ ወንጀል አልሰሩም ያለ እኮ ሊያከብር ነበር። ወላኪን አከብራለሁ ብሎ ማስተባበል ላይ ወደቀ። ويريد الإيمان بهم በእሳቸው ማምንባቸዋለሁ ስለማከብራቸው ወንጀል ሰሩ የሚለውን አልቀበልም አለ። فيقع في الكفر بهم በእሳቸው መካድ ላይ ይወድቃል። የተናገሩትን ነገር አልቀበልም እያለ እንደ ብሎ ያምንባቸዋል። ثم إن العصمة المعلومة ከዛ ደግሞ እኛ ዘንድ የሚታወቀው የእሳቸው ፍጹምነት بدليل الشرع والعقل والإجماع በእነዚህ ሶስት ነገሮች አስረጅነት وهي العصمة እሱም ዒስማ ነው። እኛ ዒስማን የምናውቀው በእነዚህ መንገዶች ብቻ ነው። በሸርዕ በአቅልና በኢጅማዕ ብቻ ነው። እንደምታዩት እንደ ቅደም ተከተሉ ማለት ነው። በእነዚህ ነው። وهي العصمة في التبليغ ለተብሊግ ደግሞ ዒስማ ተብሏል። لم ينتفعوا بها إذ كانوا لا يقرون بموجب ما بلغته الأنبياء ነው። ما بلغته الأنبياء ነው። እሳቸው ታዲያ እነዚያ ያለፈውን የያዙ ሰዎች ዒስማ ላይ አልተጠቀሙበትም። لم ينتفعوا بها የምንለው በእነዚህ ማስረጃዎች አልተገለገሉም። እነማን? አንቢያዎች ጭራሹን ፍጹሞች ናቸው፣ ወንጀል የሚባል አልነካቸውም ያሉት በእነዚህ ማስረጃዎች አልተጠቀሙም። إذ كانوا ስለሆኑ لا يقرون ስለማያምኑ የማያምኑ ስለሆኑ بموجب ما بلغته الأنبياء አንቢያዎች ባስተማሩት ማዕና አልተቀበሉ። ያንንማ ቢቀበሉ ኖሮ እሳቸው ያስተማሩት ነገር ወንጀል ላይ የወደቁ ولكن ተውበት እያደረጉ የመጡ መሆኑን ይቀበሉ ነበር። ولكن አልተቀበሉ። وإنما يقرون እነዚህ አካላት የሚያምኑት بلفظ ቃልን ብቻ ነው። ቃሉን ይቀበላሉ። حرموا معناه ማዕናውን ግን እንዳይረዱ ሆነዋል። أو كانوا فيه ወይም ደግሞ እሳቸው ወንጀል ከሰሩ በኋላ ተውበት ያደረጉ መሆናቸውን መርሐባ ቃሉን ማንበባቸው كالأميين እንደ መሀይሞች ብቻ ነው። الذين لا يعلمون الكتاب إلا أماني ማስረጃው እያነበቡት ነው። ولكن ማዕናው እንዳይረዱ ተከልክለዋል። ከዚህ አኳያ እነዚህ ወገኖች እንደማን ነው የሚባሉት? ሸርዕንና አቅልን ኢጅማዕን ባለመቀበላቸው እንደ ቀራሚጣዎቹ እንደ ባጥንያዎቹና እንደ ጃህምያዎቹ ሆነዋል ያሉ። ምንድን ነው ያልኩኝ?
ስለዚህ ሐረፉ ማዕናሁ ሐረፉ ማዕናሁ
እ እ ምን ያለውን ማዕናውን ተከለከሉ። ምንም አይከብድንም። ሁለቱንም ተቃራኒ እኮ ነው። ማዕናውን ተከልክለውታል። ምን አድርገውት? ሐርፈውት። አይዋ ማዕናውን ተከልክለውታል አልን አይደለ? የተከለከሉ ምን አድርገውት ነው? ሐርፈውት ማለት ነው። እኔ ግን ይሄንን ቃል ያየሁት እዛ እንትን ላይ እንዲሁ ሆኖ ነው። ይሄንን ንግግር ያየሁት እዛ ባለኪታቡ ላይ አይቼው ነበር። ሑሪሙ ብሎ ነው የጻፈው እዛ ላይ። የብተኛ ንግግር አለ እንደ ይሄን አዎ የእሳቸው ንግግር እዛ ላይ ሑሪሙ ነው የሚለው። أو كانوا ያን አሚርና ናሂ የሚለውን ላይ ያስተዋልኩት እንጂ أو كانوا فيه كالأميين الذين لا يعلمون الكتاب إلا أماني እሳቸው ልክ እንደነዛ ሆነዋል። ዝም ብሎ የሚያነቡት ሆነዋል እንጂ ማስረጃውማ እዛው ነበር ያለው። والعصمة التي كانوا ادعوها ያለፈውን አካሄድ የሚሄዱ ሰዎች የሞገቱት ፍጹምነት لو كانت ثابتة የተገኘ ቢሆን لم ينتفعوا بها እሳቸው አይጠቀሙበትም። ولا حاجة بهم إليها እሳቸውም አይፈልጉትም عندهم ሰዎቹ ዘንድ እንዲህ አይነቱንማ ወንጀል ከሰሩ በኋላ አላህ እዛ ለማያቆያቸው የመሆኑን ፍጹምነት ምን ያደርግላቸው ይላሉ። فإنها متعلقة بغيرهم لا بما أمروا እሳ ያን ነገር ከሌላ ጋር ተያያዥነት ያለው ነው። لا بما أمروا بالإيمان به እሳቸው ሊያምኑበት በታዘዙበት ስላላደለ ይላሉ። فيتكلم أحدهم እናም አንደኛው ሰውዬ ብድግ ብሎ ይላል ያለፈውን አካሄድ ከሚሄዱት على الأنبياء بغير سلطان من الله ከአላህ የሆነ ስልጣን ሳይኖረው ማለት ማስረጃ ነው። የአንቢያኡላህ ላይ ይነሳል። ويدع ما يجب عليه በእሱ ላይ ግዴታ የሆነበትን ደግሞ ይተዋል። እሱስ ምንድን ነበር? من تصديق الأنبياء وطاعتهم አንቢያ አላህን እውን ማለት ከዛ ደግሞ እሳቸውን መታዘዝ። ተስዲቅ የሚባለው በውስጣችን ነው። ጧዓ ደግሞ በአካል የሚደረገው ነው። وهو الذي تحصل به السعادة ሰዓዳና ደግሞ እድለኝነት የሚገኝበት ይሄ ነበር። እሳቸው ያሉትን ነገር እውን ማለት ከዛ ደግሞ አርጉ ተው ያሉትን ነገር መቀበል ነበር ሰዓዳ የሚያስገኘው። وبضده تحصل الشقاوة በግልባጩ ደግሞ ሸቃዋ እድለቢስነትም ይገኛል። قال تبارك وتعالى አሁን ላልነው ብሏል። فإنما عليه ما حمل وعليكم ما حملتم በሱ ላይ ያለው እሱ ላይ ያለው ጫና ነው ሸክም ነው። በእናንተም ላይ ያለው እንደዚሁ የተጫናችሁት ነው ያለው። አንድ መልእክተኛ ላይ ያለው ሐምል ምንድነው? ማድረስ ነው። አንድ ህዝብ ላይ ደግሞ ያለው ሐምል ምንድነው? መቀበል ነው። ይሄ ነው የነበረው። والله تعالى لم يذكر في القرآن شيئا من ذلك አሁን ከተባለው አላህ ቁርአን ላይ አላወሳም። عن نبي من الأنبياء ከአንቢያዎች ከአንድም إلا مقرونا بالتوبة والاستغفار ወንጀል ሰርተዋል ቢባል ምን አለ? ولكن ወንጀል ሰርተዋል ብሎ ግን ሲናገር ተውብተዋል ተውበት አድርገዋል ብሎ አጣምሮ ነው። بالتوبة والاستغفار كقول آدم وزوجته ለምሳሌ አደምና ዘውጃቸው ብለዋል። ربنا ظلمنا أنفسنا وإن لم تغفر لنا وترحمنا لنكونن من الخاسرين። ይሄው ዙልም ፈጽመናል ብለው የለ ወዲያውኑ ደግሞ وإن لم تغفر لنا ብለዋል። وقول نوح እንደዚሁ ብለዋል። رب إني أعوذ بك أن أسألك ما ليس لي به علم وإلا تغفر لي وترحمني أكن من الخاسرين። እንደውም አነጋገራቸው ደግሞ እንትን ያለ ነው የተቀራረበ ነው።
ካላዘንክ ካልማርከን እናንተ من الخاسرين እንሆናለን ያሉት ሁለታቸውም። وقول الخليل عليه السلام እንዲሁም ኸሊል ብለዋል፣ ربنا اغفر لي ولوالدي وللمؤمنين يوم يقوم الحساب። يوم يقوم الناس للحساب ማለት ነው። ሰዎች ለሂሳብ በሚነሱበት ዕለት ለእኔም ለወላጆችም ለሙእሚኖችም እንዳጠቃላይ ማር ብለዋል። ይህንን ቃል የምንተረጉመው በዛሂሩ ነው እንጂ በማይሆን ነገር አንተረጉምም። ይሄ ወንጀል አይደል ማርልኝ የሚሉት ጉፍራን የሚጠየቀው እኮ ወንጀል ነው። ለወላጆቻቸው ታዲያ ያሉት ካፊር መሆናቸውን ሳያውቁ በፊት ነው ተብሏል። እዛ ቁርአን ላይ የተነገረው። وقوله والذي أطمع أن يغفر لي خطيئتي يوم الدين የአላህን እንትን ሲናገሩ ስታመም ያድነኛል፣ ሲርበኝ ያበላኛል እያሉ ከመጡ በኋላ والذي أطمع أن يغفر لي خطيئتي يوم الدين يوم الجزاء ወንጀሌን ይምርልኛል ብዬም የምከጅለው ነው የኔ ጌታ ብለው ተናግረዋል። ይኸው አሁን ወንጀሌን ያሉት ወንጀል ሳይሰሩ አይደለም እንጂ ወንጀል ማለት ያለፈው የአባቴ ወንጀል ነው ብለው የአደም ለምሳሌ ወይ ደግሞ ኸጢአት የተባለው የሆኑ የአባታቸው የአዘር ወንጀል ነው ብሎ ቢፈስር ትክክለኛ ማዕና አይሆንም። የቅድሞቹ ወገኖች ግን ይሄን ነው የሚሉት። وقال موسى ሙሳም ብለዋል أنت ولينا فاغفر لنا وارحمنا وأنت خير الغافرين واكتب لنا في هذه الدنيا حسنة وفي الآخرة حسنة إنا هدنا إليك። أنت ولينا አንተ የኛ ወዳጅ ረዳት ነህ ብለዋል። እናም ወንጀላችንን ማርልን አሉት። فاغفر لنا መግፊራ የሚጠይቀው ለወንጀል ነው። وارحمنا وأنت خير الغافرين የማሪዎች ሁሉ የበላይ ነህ አንተ ብለዋል። ይህን ተወሱል بسم الله ነው። واكتب لنا في هذه الدنيا ይሄ እንደውም የአላህ ወስፍ ነው፣ ወስፍም ስምም ነው። እዚህ ቦታ ላይ ግን ያለው خير الغافرين አይደለ ተወሱል ነው የሚሆነው። واكتب لنا في هذه الدنيا حسنة وفي الآخرة إنا هدنا إليك እኛ ወደ አንተ ተመልሰናለን ብለዋል። وقوله رب إني ظلمت نفسي فاغفر لي ይሄንም ያሉት እኮ ኢብራሂም ናቸው። وقوله فلما أفاق قال ሙሳ ናቸው። وقوله فلما أفاق قال سبحانك تبت إليك وأنا أول المؤمنين ብለው ተናግረዋል። ሰው ካፊር እስካላደለ ድረስ ጀሀነም ቢገባ ሙኸለድ አይሆንም አይደል? ቢታል ይሄ ነገር ደግሞ ኩፍር የሚሆነው እሳቸውን ቢያስተባብሉ ነበር። አይዋ እሳቸውን ቢያስተባብሉ ነበር። ማስተባበላቸው በታዊል አሁን እንዳየነው። وقوله رب إني ظلمت نفسي فاغفر لي رب إني ظلمت نفسي فاغفر لي ብለው ዱዓ አድርገዋል ሙሳ። ይኸው فاغفر لي ማለታቸው የወንጀል ነው። وقوله فلما أفاق قال سبحانك تبت إليك وأنا أول المؤمنين ኢፋቃ ያደረጉ ጊዜ ማለት እዛ ሰዒቀ ወድቀዋል ነበር። አላህ አለኝ ብለው ጠይቀው ለዛ ለጀበሉ አላህ ተጀሊ ሲያደርግ ከዛ أفاق ማለት አንሰራሩ ነው። قال سبحانك تبت إليك وأنا أول المؤمنين ጥራት ይገባህ ከዚህ ከማይገባ ጥያቄ ብሎ ወደ አንተ ተመልሻለሁ አሉ። ይኸው እንግዲህ አላህን ዱንያ ላይ ለይህ ብሎ መጠየቅ ወንጀል ነው። እነዚህ አካላት ይሄንን በሌላ ነገር የሚፈስሩት። وقوله عن داود ስለ ዳውድም እንደዚሁ ብሏል። ወንጀል ለማድረጋቸውና ለመተውበታቸው فاستغفر ربه وخر راكعا وأناب فغفرنا له ذلك وإن له عندنا لزلفى وحسن مآب فاستغفر ربه وخر راكعا وأناب። ሩኩዕ ያለው ኹሩር አድርገዋል። ሹክር ሲሆን እንግዲህ ሰጀደተ ሹክር ከምናደርግ ሶላት ቢሆን ደግ ነው ይላሉ። ለምን አላህ ለዛ ለወንጀላቸው ኢስቲግፋር አደረጉ አይደለ ምሬሃለሁኝ ያላቸው ኹሩር አደረጉ ሩኩዕ አድርገው ያደረጉ ሲሆኑ በሩኩዕና በስጁድ ብቻ ኢባዳ የለም ሶላት እንዳጠቃላይ ሆኖ እንጂ። فغفرنا له ذلك ጉፍራን አደረግንላቸው አለ። ጉፍራን ያለ ወንጀል አይኖርም። وقوله تعالى لسليمان ነው መቼም رب اغفر لي وهب لي ملكا لا ينبغي لأحد من بعدي إنك أنت الوهاب። اغفر لي ብለዋል።
መግፊራ የሚጠይቀው ለሰበብ ነው። وأما يوسف الصديق ዩሱፍ ሲዲቅ ግን ከሆኑ فلم يذكر الله عنه ذنبا ከእሳቸው አኳያ አላህ ወንጀል አላወሳም። فلهذا ለዚህማ ተብሎ لم يذكر الله عنه ما يناسب الذنب من الاستغفار ይቅርታ ከመጠየቅ ወንጀል ጋር ተያያዥነት ያለው ነገር አይደለም ያነሳው። بل قال ይልቁንም ያለው كذلك لنصرف عنه السوء والفحشاء إنه من عبادنا المخلصين ይህን የተናገረው እንደዚሁ ያለፈውን ነገር አደረግን ከሱ ሱእ ማለት መጥፎን እሳቤ ልናስወግድ ነው። ፈሕሻ ደግሞ ከዛ ቀጥሎ ያለው ፋሒሻን ነው። እሱ ከኛ ምርጥ ከሆኑት ባሪያዎች ነው። ሙኽሊስ የሚል ቂራአት አለ። ኢኽላስ ያለው ባሪያ ነበረ። እኔም በሚገዛበት ጊዜ የኔን ፊት ማየት ፈልጎ ይገዛ ነበር አለ። فأخبر أنه كذلك ያለው ولقد همت به وهم بها ካለው ቀጥሎ ያለ ነው። ምን አነባበቡ ቢታሊ كذلك ያለውን የምናስመስለው እንትን ስንል ነው። لولا أن رأى برهان ربه አይደለ ያንን إراءة برهان ربه ን እንዳሳይ እንዳመጣንለት ያንን ነገር አደረግን ብለን መተርጎም እንድንችል። فأخبر أنه صرف عنه السوء والفحشاء ከሳቸው ሱኡንና ፈሕሻእን አስወግድላቸው። ሱእ የሚባለው ሻህዋ ብለው ፈስረዋል። ፈሕሻ ደግሞ ከሱ ቀጥሎ ያለው ነው። وهذا يدل على أنه لم يصدر منه سوء ولا فحشاء ሊመጣ ነበረ ግን ተወገደ የሚል ያሳያል። وأما قوله ولقد همت به وهم بها لولا أن رأى برهان ربه ሴትዮዋ ሀም አሳድራለች። ይሄ باتفاق المسلمين ነው። እሳቸው ግን ሀም አሳድረዋል፣ ሊያሳድሩ ነበረ لولا أن رأى برهان ربه ولكن برهان አላህን ያዩ ጊዜ ሀምን ትተውታል። እንደው ጭራሽ የለም ካልን አረ ሀም አለ ካልን ደግሞ ሀሙ ኸጠራት ነው። ዝም ብሎ ይሄ ሐዲሰ ነፍስ ነው የነበረው ውስጣቸው ላይ አውርተውት ነበረ። ቡርሃን አላህን ሲያዩ ግን ተወገደ። ቡርሃን ደግሞ ሐዲሰ ነፍስ ማንም ሰው ሊከላከለው የሚችለው ነገር አይደለም። ሐዲሰ ነፍስ ይሄን ኡመትም አላህ አፉ ካለው ነው ውስጥ ላይ ውል የሚለው። فالهم اسم جنس تحته نوعان ሀም የሚባለው اسم الجنس ነው። ሰፊ ማዕና አለው ማለት ነው። باختصار በውስጡ ሁለት ነገር አለው። كما قال الإمام أحمد الهم نوعان هم خطرات የውልታ ማሰብ አለ። وهم إصرار እንዲሁ በሱ ላይ ደግሞ የመቆየት ወደ መወሰን የሚወስደን ሐሳብ አለ። وقد ثبت في الصحيح عن النبي صلى الله عليه وسلم أن العبد إذا هم بسيئة لم تكتب عليه ሰይአን ያሰበ ጊዜ አንድ ባሪያ አይጻፍበትም ይላል። وإذا تركها كتبت له حسنة ደግሞ የተወው ጊዜ ሐሰና ይጻፍለታል። ይሄን ሐዲስ በሌላ ሪዋያ تركها من جراء ይላል። وإن عملها كتبت له سيئة واحدة ወንጀሉን ደግሞ ከፈጸመው ይህም የአላህ አድሎ የተገለጠበት ነው። አንድ ሰይአ ብቻ ነው የሚሆነው። ያንኛውን ደግሞ አስቦ መተው አስቦ ካሰበ በኋላ ትቶታል፣ ሐሰን አለው። ያ ደግሞ ፈድሉላህ ነው ሳይሰራ። وإن تركها من غير أن يتركها لله ሰውየው ግን ለአላህ ብሎ ሳይሆን አስቦ ሲያበቃ ተው لم تكتب له حسنة ولا تكتب عليه سيئة። ይሄ እንግዲህ ለሁም አይደል عليهم አይደለም ማለት ነው። ሊላህ ብሎ ግን ከተወ አንድን ሐራም ሰውየው ካሰበ በኋላ ሐሰን አለው ማለት ነው። ዋናው ነገር መተው ግን ሊላህ መሆን አለበት። በይብለጥ ደግሞ አንድን ነገር ካሰበ በኋላ የከለከለው አለመሆኑ አለመሳካቱ ከሆነ ሌላ ነገር ነው የሚሆነው። እሱ እንደተፈጸመ ነው የሚሆነው። ወዩሱፉ ታዲያ ይህን ሁሉ የተነተነው ለምንድን ነው? ዩሱፍ عليه الصلاة والسلام هم هما تركه لله ለአላህ ብለው የተውት የሆነ ማሰብ አስበዋል ማለት ይችላል። ሱብሃንአላህ ምኑ ምን የተባለው ዳውድ ነው የተባለው። የዳውድ ነው።